ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ የመጠመቁ ምሳሌ የሆነው የጥምቀት በዓል በአዲስ አበባ ልደታ ማርያም ካቶሊክ ካቴድራል ቤተ ክርስቲያን በድምቀት ተከብሮ ውሏል። የሃይማኖት አባቶች፣ የእምነቱ ተከታዮች፣ ምዕመናንና ሌሎች እንግዶች በተገኙበት በቅዳሴ ስርዓት የተጀመረው መርሃ ግብር በጸሎት፣ በዝማሬ፣ በምስጋናና በሌሎች ሃይማኖታዊ ስነ ስርዓቶች በድምቀት ተከብሯል።
ከቀንና ከሌሊት በፊት መላእክት ሳይፈጠሩ
ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በቤተ ክርስቲያኗ አስተምህሮ መሰረት በቅዳሴ ስርዓት መርሃ ግብሩን ባስጀመሩበት ወቅት ባስተላለፉት መልእክት የእምነቱ ተከታዮች ሰላምና ፍቅርን በመሻት ቃሉን ሊከተሉ ይገባል ብለዋል።
የምወደው ልጄ ይህ ነው፣ እሱን ስሙት እንዳለው እኛም ደግሞ ሰላምን፣ እርቅን፣ ፍቅርን ከፈለግን የምንሰማው የምናዳምጠው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የምንመሰክርበት ታላቅ በዓል ስለሆነ ነው። በመላው ሀገራችን ይህንን የጥምቀት በዓል የምናከብረውና እግዚአብሔር አምላክ በዚህ በበዓሉ እሱ ፍቅሩን፣ ሰላሙን፣ አንድነቱን እንዲሰጠንና ሁላችንም በእምነት ጸንተን እውነትም ይህች እግዚአብሔር የሚወዳት ሀገር ኢትዮጵያ ሀገራችን የሰላም የፍቅር ሀገር እንድትሆን በጋራ እንድንጸልይም አደራ የምንባልበት ዕለት ስለሆነ ነው።
ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል አክለውም ጥምቀትን ስናከብር የፈጣሪን ትእዛዝ በመጠበቅ፣ የተቸገሩትን በመርዳት፣ የታረዙትን በማሰብ ሊሆን እንደሚገባም ጠቁመዋል።
በዚሁም በጥምቀት ጊዜ የተቸገሩትን በማሰብ፣ በተለይ በዓል በሚከበርበት ጊዜ የሌላቸውን በማሰብ፣ ካለን በማካፈል የፍቅር ስራ እንድንሰራ አደራ ላለው እግዚአብሔር አምላክ ሀገራችንን ይባርክልን፣ ይጠብቅልን።
የብፁዕ ካርዲናሉን ሀሳብ የሚጋሩት የእምነቱ ተከታዮች እርስ በእርስ በመዋደድ የክርስቶስን ትሕትና መላበስ ያስፈልጋል ብለዋል።
አጠገቤ ያለውን ሰው ካልወደድኩት ክርስቶስን መውደድ አልችልም። ምክንያቱም አጠገቤ ያለው ክርስቶስ እንዳለ ነው ማስበው ማለት ነው። ምክንያቱም ስታረዝ አብልታችሁኛል፣ ስጠማ ጠጥታችሁኛል ያለው ያንን ለማሳየት ነው።
እንደ አንድ የቤተ ክርስቲያን አገልጋይ፣ እንደ አንድ የእምነቱ ተከታይ እንዴት ነው ትህትናችንን የምንገልጸው? ርኅራኄ ሊሆን ይችላል፣ መልካምነት ሊሆን ይችላል። ይህንን ነገር እንዴት ነው አሁን ማድረግ ያለብን የሚለውን ደግሞ ማሰብ መቻል አለብን። ይህንን በዓል ስናከብር ሌሎች ወንድሞቻችንን እያሰብን መሆን መቻል አለበት።
የምንማረው ደግነትን፣ ሰው መውደድን፣ ሰው መርዳትን እንደዛ ነው የምናውቀው።